ይህ የጸጋው ድምፅ ነው።
ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሃሌሉያ። ያ ትላንት የረዳው፣ ትላንት ያጽናናው፣ ትላንት የፈወሰው፣ ትላንት ያገዘው ኢየሱስ ክርስቶስ ዛሬም ሕያው ነው፣ የሚሰራ ነው። Praise God። እግዚአብሔር ሁልጊዜ በሕይወታችን በዘመናችን ዓላማው፣ ሐሳቡ፣ እቅዱ፣ አጀንዳው፣ ፈቃዱ፣ ፕሮግራሙ መልካምና መልካም ብቻ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር በናሆም መጽሐፍ ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። ኢየሱስ ጌታ ነው። የእግዚአብሔር ሐሳብ ኤርሚያስም ላይ ደግሞ ሲናገር ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ በእኛ ላይ ያለው ሐሳብ ሁልጊዜ መልካም ነው። ለእኛ የሚያስብልን እቅዱ መልካም ነው። ጌታ የተመሰገነ ይሁን። ነገሮች፣ ሁኔታዎች በራሳቸው መልካም ባይሆኑ እንኳን ለመልካምና ለበጎ መለወጥ የሚችል፣ አያይዞ ለመልካም እንዲሰሩ ሊያደርግ የሚችል ታማኝ አምላክ፣ ታማኝ አባትና ታማኝ ጌታ አለን። ታማኝ ወዳጅ አለን። ጌታ ይመስገን። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ሁል ጊዜ መልካም ነው። ከዚህ ከመልካምነቱ ደግሞ መልካም የሆኑ ነገሮችን ሁል ጊዜ ለእኛ ያደርግልናል። ጌታ ይባረክ። ዛሬም ደግሞ ይሄ መልካም አምላክ መልካም የሆነን ነገር፣ መልካምን መንፈስ፣ መልካምን ሕይወት ያካፍለናል ማለት ነው። ጌታ ይባረክ። እንግዲህ ከዚህ በኋላ በተከታታይ ስለ ጸጋ እንነጋገራለን። ምክንያቱም ጸጋ በጣም ወሳኝ የሆነ፣ መሰረታዊ የሆነ፣ በአማኝ ሕይወት ውስጥ፣ በክርስትናችን ሕይወት ውስጥ በጣም ማዕከላዊ ዋና የሆነ ነገር ነው። የዳነው በጸጋ ነው። የምንኖረው በጸጋ ነው። የምንቀርበው ወደ ጸጋው ዙፋን ነው። የሚያስፈልገንን ደግሞ ጸጋ ነው የምንቀበለው። ከጸጋ ውጭ የሆነ ነገር ስለሌለ ስለ ጸጋ ያለን እውቀት፣ ስለ ጸጋ ያለን መረዳት፣ ስለ ጸጋ ያለን ግንዛቤ ሁል ጊዜ ስር የሰደደ መሆን አለበት። በጸጋ መረዳትና እውቀት ላይ rooted and grounded መሆን አለብን ማለት ነው። ይሄ በጣም የህይወታችን ዋና ነገር ስለሆነ፣ በክርስትና ህይወታችን ዋናና ማዕከላዊ ነገር ስለሆነ ጸጋ፣ ስለ ጸጋ ደጋግመን ደጋግመን ማወቅ፣ ማሰብ፣ ማሰላሰል፣ መረዳት፣ በዛ እውቀት ደግሞ መበልጸግ ሁል ጊዜ ያስፈልገናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እንግዲህ ከዚህ በኋላ ጸጋን በተመለከተ በጸጋ ሀሳብ ላይ፣ በዚህ topic ላይ የተለያዩ ንዑሰ ርዕሰ ሀሳቦችን እያነሳን ስለ ጸጋ እንማራለን፣ እናያለን፣ የእግዚአብሔርን ቃል እናጠናለን። ጌታ የተመሰገነ ይሁን። ዛሬ ደግሞ እንድካፈል ውስጤ ያለው ሀሳብ በመንፈሴ ከብዶ ላካፍላችሁ እግዚአብሔር ያስተማረኝ ነገር የተቀበልነውን ጸጋ በእውነት መረዳት በሚል ሀሳብ ስለተቀበልነው ጸጋ ጥቂት እንነጋገራለን። ጌታ የተመሰገነ ይሁን። የመነሻ የመጽሐፍ ቅዱስ ክፍል የማደርገው በቆላስይስ መልእክት ምዕራፍ 1 ቁጥር 6 ላይ ያለውን ሀሳብ ነው። በዚህ ክፍል ላይ ያለውን የእግዚአብሔርን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ሃሌሉያ፣ praise God። ይህም ወደ እናንተ ደርሷል። ይህንም ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው ብሎ ይናገራል። የቆላስያስን አማኞች ጳውሎስ remind ሲያደርጋቸው እንደገና ሲመሰክርላቸውም ደግሞ ምንድን ነው የሚላቸው ተመልከቱ። ይህንን ወንጌል የኢየሱስ ክርስቶስን አዳኝነት ከሰማችሁበትና በእምነትም ይህንን የእውነት ወንጌል ከተቀበላችሁና ካመናችሁ በኋላ፣ ከሰማችሁ በኋላ የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ፣ እንግዲህ ትክክለኛ የሆነ የእውነት አረዳድ አለ፣ ደግሞ የስህተት አረዳድ አለ ማለት ነው። ስለዚህ በእውነት በትክክል በተገቢው ሁኔታ እግዚአብሔር ጸጋን የሰጠበትን ዓላማ በሚገባና በትክክል መረዳት ከጀመሩ ጀምሮ እነዚህ የቆላስይስ ቤተክርስቲያን አማኞችና ቅዱሳኖች ምንድን ነው የሚላቸው? በዓለም ዙሪያ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው ብሎ ሲላቸው እንመለከታለን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እነዚህ የቆላስይስ ቤተክርስቲያን አማኞች በሕይወታቸው ያዩት፣ በሕይወታቸው ያመጡት እድገት፣ በሕይወታቸው የታየው ፍሬያማነት ምክንያቱን በዚህ ቦታ ላይ ጳውሎስ ሲናገር ምንድን ነው የሚላቸው? የተሰጣችሁን ጸጋ በእውነት ከተረዳችሁበት ጊዜ ጀምሮ፣ ከዛን ቀን ጀምሮ፣ ከዛ መረዳትና መገለጥን ካገኛችሁበት ሰዓት ጀምሮ እድገትና ፍሬ ታይቶባችኋል ብሎ ይላቸዋል። ኢየሱስ ጌታ ነው። በቆላስይስ ቤተክርስቲያን የታየው እድገት፣ በቆላስይስ ቅዱሳን ሕይወት ውስጥ የታየው ፍሬ፣ በቤተ ክርስቲያኗ ላይ መታየት የጀመረው ፍሬና እድገት ጸጋን መረዳት ከጀመሩበት ጊዜ ጀምሮ እንደሆነ በዚህ ክፍል ላይ ፖል ይናገራል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጸጋ የምንለወጥበትና የምናፈራበት፣ ሳንለፋ፣ ሳንታገል፣ ሳንደክም፣ ሳንጥር ከጌታ የተቀበልነው ነፃ ስጦታ የሆነ መለኮታዊ ብቃት ነው ጸጋ፣ grace። ኢየሱስ ክርስቶስ ያድናል። ጸጋውን በሚገባ ስንረዳ በሕይወታችን ውስጥ ተጨባጭ የሆነ፣ tangible የሆነ እድገትን፣ ፍሬያማነትን እናመጣለን። በተለያዩ የሕይወታችን አቅጣጫ፣ በተለያየ የሕይወታችን እንቅስቃሴ ውስጥ የሚታይ tangible ፍሬያማነትና ውጤታማነት የሚመጣው በትክክልና በእውነት ጸጋ ምን ማለት እንደሆነ፣ የተሰጠን ጸጋ ምን ማለት እንደሆነ መረዳት ስንችል፣ በተሰጠን የጸጋ መረዳትና እውቀት ስር መስደድ ስንጀምር የዛኑ ያክል ደግሞ ፍሬያማነትና እድገት የሚባል ሕይወታችን እየጨመረ ይመጣል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ የምናፈራው የእግዚአብሔር ቃል እንደሚነግረን ዳግም ስንወለድ፣ ከእግዚአብሔር ዳግም በመወለድ አዲስ ፍጥረት በሆንን ጊዜ የተካፈልነው የእግዚአብሔር ሕይወት አለ። የተካፈልነው ይሄ ተሻጋሪ ወይም transitive የሚባል የእግዚአብሔር መለኮታዊ ባህሪ በውስጣችን አለ። ጴጥሮስ ላይ ሐዋርያው ጴጥሮስ እንደነገረን በዳንን ጊዜ የመለኮቱ ባህሪ ተካፋዮች እንደሆንን ይነግረናል። ያ የመለኮት ባህሪ ወይም የእግዚአብሔር አይነት ሕይወትን ዳግም በተወለድንና አዲስ ፍጥረት በሆንን ጊዜ የተካፈልነውን ያንን ሕይወት ያንን የምንገልጥበት፣ ያንን የምናፈራበት ሂደት ማለት ነው። ስለ ፍሬ ስንነጋገር ኢየሱስ ጌታ ነው። የተካፈልነውን የምንገልጥበት፣ የምናወጣበት ሂደት ማለት ነው። ይሄ በገላትያ ምዕራፍ 5 ከቁጥር 22 እስከ 23 ባለው ክፍል ላይ ሐዋርያው ጳውሎስ እንደተነተነው የመንፈስ ፍሬ የሚባለው፣ የመንፈስ ፍሬ ግን ብሎ ፍቅር ይላል፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ የዋህነት፣ ራስን መግዛት ብሎ የሚላቸው፣ የሚዘረዝራቸው እነዚህ ነገሮች በሕይወታችን ውስጥ የጸጋ እውቀትና መረዳታችን በጠለቀና ባደገ ልክ የመንፈስ ፍሬ ፍሬያማነት፣ የመንፈስን ፍሬ የማፍራት አቅማችን እየጨመረና እያደገና እየጠነከረ ይመጣል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጸጋ በነፃ የተቀበልነው የኛ ልፋት የኛ ትግል የሌለበት ቢሆንም በሕይወታችን ለማደግና ፍሬያማ ለመሆን የተሰጠንን ጸጋ በሚገባና በእውነት መረዳትና ማወቅ ያስፈልገናል። ስለ ጸጋ detail and clear የሆነ knowledge and understanding ሊኖረን፣ revelation ኑ ሊኖረን ያስፈልጋል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ ክፍል ላይ ጳውሎስ ያነሳው በቆላስይስ ላይ በእውነት የእግዚአብሔርን ጸጋ ከተረዳችሁበት ቀን ጀምሮ ሲል ይሄ የተረዳችሁበት ብሎ ወይም መረዳት ብሎ ያነሳው ሀሳብ ወይም እውቀት የሚለው ሀሳብ ምንድነው? እሱ መረዳት ወይንም እውቀት ስንል ኤፒግኖሲስ የሚለው የግሪኩን ቃል ነው በዚህ ክፍል ተጠቅሞ የምንመለከተው። እንግዲህ በግሪክ ቋንቋ እውቀት ወይም መረዳት የሚለውን ቃል ወይም ከዚህ ቃል ጋር የተያያዙ ይህን ቃል ሊገልጡ የሚችሉ ወደ ስምንት አይነት ቃላቶች አሉ። ከነዛ ውስጥ ደግሞ በዋናነት አንጋፋ ሆኖ የምናገኛቸው ደግሞ ሶስት ዋና ደግሞ አሉ። እነዚህም ኖሲስ፣ ግኖስኮና ኤፒግኖሲስ የምንላቸው ናቸው። ይሄ ኖሲስ የምንለው መረጃዊ የሆነ የ information፣ አንድን ነገር በመረጃ በ information ማወቅ ማለት ነው። ስለ አንድ ነገር በመረጃ ማወቅ፣ በ information የማወቅ እውቀት ኖሲስ ብለን እንጠራዋለን። በመገለጥ ደግሞ የምናውቀው፣ በ revelation ደግሞ የምናውቀው እውቀትን ደግሞ ግኖስኮ ብለን እንጠራዋለን። ኤፒግኖሲስ የምንለው የእውቀት አይነት ግን ይሄ የልምምድ፣ የተግባር፣ የህይወትና የኑሮ እውቀት ማለት ነው። እየኖርን በተግባር በልምምድ የምናውቀው አይነት experiential የሆነ knowledge፣ functional የሆነ ማለት ነው። Relational የሆነ working፣ ኢየሱስ ጌታ ነው። ይሄ applied, accurate, reliable የሆነ አይነት knowledge የምንለው epignosis የምንለው አይነት እውቀት ነው ይሄ። ስለዚህ በዚህ ክፍል በቆላስይስ ላይ ጳውሎስ ያነሳው እናንተም practically በህይወታችሁ በኑሯችሁ ይህንን ጸጋ ማወቅ ከጀመራችሁበት፣ practice ማድረግ ከጀመራችሁበት፣ practically ይሄን ነገር functionally ማወቅ ከጀመራችሁበት፣ መረዳት ከጀመራችሁበት ጊዜ ጀምሮ እድገትና ፍሬያችሁ እየተገለጠ በዓለም ዙሪያ ሁሉ እየታየ መጥተዋል ብሎ ሲላቸው እንመለከታለን። ኢየሱስ ጌታ። ስለዚህ በነፃ በተቀበልነው ጸጋ ተጠቃሚ የምንሆነው ስለተሰጠን ጸጋ ትክክለኛና ተገቢ የሆነ እውነተኛ እውቀት ሲኖረን ነው። ምክንያቱም ጸጋን በተመለከተ የተሳሳተ መረዳትና የተሳሳተ እውቀት እንዳለ እናስተውላለን። በሚገባና በእውነት ጸጋን መረዳትና ማወቅ በቻልን ልክ በተካፈልነው የእግዚአብሔር ሕይወት የመገለጥ አቅማችንና ብቃታችን የዛኑ ያህል ደግሞ የጨመረና የሰፋ ይሆናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ epignosis የሆነው የልምምድ፣ የተግባር፣ የህይወት፣ የኑሮ እውቀት ስለ ጸጋ ሲኖረን፣ ጸጋን በዕለታዊ ህይወታችን፣ ጸጋን በዕለታዊ ኑሯችን፣ ጸጋን በዕለታዊ እንቅስቃሴያችንና ልምምዳችን ውስጥ ባወቅንና በተረዳን መጠን ፍሬ የማፍራትና በህይወታችን በሁሉ በነገር ሁሉ የማደግ፣ በነገር ሁሉ ፍሬያማ የመሆን፣ በነገር ሁሉ በፍሬያማነትና በእድገት፣ በብስለት፣ በ maturity የመገለጥ አቅማችን ከፍ ያለ ልዕልና፣ ላቅ ያለ ስብዕና የሚገለጥበት ማንነት ይኖረናል፣ ይበዛልናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። Praise God። እንግዲህ ጸጋው በውስጣችን የተካፈልነውን ቅድም እንዳልኩት የእግዚአብሔርን ህይወት፣ ያ ዳግም በመወለድ ከእግዚአብሔር የተካፈልነው ህይወት በሙላት እንዲገለጥ ብቃት የሚሰጠን ከእግዚአብሔር የተካፈልነው ብቃታችን ነው ጸጋ። ኢየሱስ ጌታ ነው። እንግዲህ ህግ ሁል ጊዜ ጥረትን፣ ልፋትን፣ ትግልን፣ ኩነኔን የሚያመጣ ነው። ሁሌ ታገል ነው የሚለው ህግ፣ ልፋ ነው የሚለው ህግ፣ ጣር ነው የሚለው። የህግ conscious ሲኖረን ህይወታችን ሁሉ የጥረት፣ የልፋት፣ የትግል፣ ሲቀጥል ደግሞ የኩነኔና የክስ ፍጻሜ ነው የሚኖረው። ጸጋን ባወቅንበት፣ ጸጋን በተረዳንበት፣ በጸጋ እውቀትና መረዳት በላቅንበት ልክ ደግሞ ባለቀ ህይወት እረፍት የሆነ የጸጋ ህይወት የእረፍት ህይወት ነው። ባለቀው በክርስቶስ ኢየሱስ ተሰርቶ በተጨረሰው፣ ተፈጸመ ብሎ ፈጽሞልን ጨርሶልን በሄደው ህይወት በእምነት በእረፍት የምንመላለስበት ህይወት ነው የጸጋ ህይወት። ኢየሱስ ጌታ ነው። እንግዲህ የጸጋው መረዳት ሁል ጊዜ ህይወታችን የድል፣ ህይወታችን ምንድን ነው የፍሬያማነት፣ ህይወታችን የአሸናፊነት እንዲሆን ያደርገዋል ማለት ነው። Praise God። ኢየሱስ ክርስቶስ ጌታ ነው። ስለተቀበልነው ጸጋ የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ ቁጥር 17 ባለው ክፍል ላይ ሐዋርያው ዮሐንስ ስለዚህ ጸጋ ሲናገር ምን ብሎ ይናገራል? ቃልም ስጋ ሆነ፣ በመካከላችን አደረ፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ። ከእርሱም ሙላት ሁላችን በጸጋ ላይ ጸጋ ተቀብለናል። ኢየሱስ ያድናል። ከእርሱ ሙላት ሁላችን በጸጋ ላይ ጸጋ ተቀብለናል ይላል። ጌታ ይመስገን። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል። Praise God። ሕግ በሙሴ በኩል ተሰጥቶ ነበረ፣ ጸጋ ግን፣ ሃሌሉያ፣ ጸጋና እውነት ግን በክርስቶስ ኢየሱስ መጣ ይላል። እንግዲህ በሕግና በጸጋ መካከል ያለው ልዩነት እዚህ ጋር ነው። ሕግ የተሰጠ ነገር ነው፣ thing ነው፣ in person የሆነ ነገር ነው። Okay፣ የተሰጠ ነገር ሲሆን ጸጋ ግን የመጣ እኔነት ያለው person የሆነ being ነው። እሱም ክርስቶስ ኢየሱስ ነው። ኢየሱስ ያድናል። በኤደን ገነት አዳም ያጣውን እውነትና ጸጋ ሁለተኛው ማለት የኋለኛው አዳም ኢየሱስ ክርስቶስ ይዞት መጣ። በኤደን ውስጥ አዳም ሲፈጠር እንከን የሌለበት፣ በእግዚአብሔር ሕይወት የተሞላና በእውነትና በጸጋ የተሞላ ሕይወት ነበረው። ነገር ግን disobedient ሲሆን፣ በአለመታዘዙ ምክንያትና ኃጢአትን በመስራቱ ምክንያት ከእግዚአብሔር ክብር ከጸጋው ሲጎድል፣ ከእውነት ሲጎድል፣ ከጎደለበት ነገር መልሶ ለማውጣት ጸጋና እውነትን ተሞልቶ ኢየሱስ ክርስቶስ መጣ ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ በኤደን okay ሰይጣን እውነትን አውጥቶ ውሸትን አስገባ። ማለት የእግዚአብሔርን ቃል ስናጠና ሰይጣን ያደረገው ምንድን ነው ካላችሁ፣ ምንድን ነው? እውነትን አወጣ፣ ውሸትን አስገባ፣ ጸጋን አውጥቶ እርግማንንና ጥረትን እንዳስገባ ይናገራል የእግዚአብሔር ቃል። ነገር ግን ይሄንን ደግሞ የሚገለብጥ፣ reverse የሚያደርግ ደግሞ፣ ይሄንን የሚቀይር ደግሞ ሕይወትና ስርዓትን ይዞ ኢየሱስ ክርስቶስ መጣ። Praise God። ኢየሱስ ያድናል። ስለዚህ ሐዋርያው ዮሐንስ እንደሚነግረን የተቀበልነው ይላል። የተቀበልነው ከእርሱ ምንድን ነው ይላል? ከእርሱ ሙላት ነው ይላል። ኢየሱስ ጌታ ነው። ከእርሱ ሙላት ሁላችን በጸጋ ላይ ጸጋን ምን አድርገናል ይላል? ተቀብለናል ብሎ ይለናል። ስለዚህ የተቀበልነው ከእርሱ ሙላት፣ ከጉድለት አይደለም፣ ከባዶነት አይደለም፣ ከክፍተት አይደለም። እኛ ዛሬ የምንፈጽመው፣ የምንሞላው፣ የምንጨርሰው ነገር የለም። ከሙላቱ ካለቀው ነገር ላይ ነው የተቀበልነው። የእኛ ስራ ከተቀበልነው ያለቀና የሞላ ነገር መግለጥ ነው። ያንን ማፍራት ነው። ያንን ማፍሰስ ነው። የህይወት ውሃ ወንዝ ከውስጣችን ማውጣትና ማፍሰስ ነው የእኛ ድርሻና ኃላፊነት። ኢየሱስ ክርስቶስ ጌታ ነው። እንግዲህ የሚጎለን ነገር እንዳይኖር ማለት ነው። አቃተን፣ አልችልም የምንለው ነገር በህይወታችን ውስጥ እንዳይኖር፣ ኢየሱስ ክርስቶስ ጌታ ነው። ከአቅማችን በላይ ነው የምንለው ነገር እንዳይኖር የሚያደርግ፣ የሚያስችል የእግዚአብሔርን ጸጋ ከሙላቱ ተቀብለናል ይላል። የተቀበልነው ደግሞ በጸጋ ላይ ምንድን ነው? ጸጋን ነው ብሎ ሐዋርያው ይነግረናል። ኢየሱስ ክርስቶስ ጌታ ነው። ይሄ የተቀበልነው ጸጋ የተትረፈረፈ፣ abundant የሆነ፣ ሃሌሉያ፣ ለሁሉ የሚበቃ፣ በሁሉ የህይወታችን አቅጣጫ፣ በሁሉ የህይወታችን እንቅስቃሴ፣ በሁሉ የህይወታችን መስመር ላይ ብቁ የሚያደርግ፣ ለሁሉ የህይወታችን ነገር የሚበቃ፣ ሙሉ የሆነ፣ ካለንበት ነባራዊ ሁኔታ፣ ካለንበት ነባራዊ እውነታ fact ወይንም ደግሞ reality በላይ የሆነ፣ ኢየሱስ ጌታ ነው። የሚበልጥ፣ የሚልቅ፣ የሚገዝፍ፣ ሼፕራ ጋላቦሳ፣ ከምናልፍባቸው ሁኔታዎችና ነገሮች ጋር ሊወዳደር የማይችል የተትረፈረፈ የበዛ በጸጋ ላይ ጸጋ ተሰጥቶናል፣ ተቀብለናል ብሎ ሐዋርያው ይነግረናል። ኢየሱስ ያድናል። ሃሌሉያ። አሁን እኛ በህይወታችን የጸጋውን መረዳት ስናገኝ፣ የጸጋው የጠለቀ የእውነተኛ የጸጋው እውቀት መገለጥና መረዳቱን በምናገኝበት ጊዜ፣ ኢየሱስ ክርስቶስ ጌታ ነው። ከዚህ እውቀት ጋር፣ ከዚህ መረዳት ጋር፣ ከዚህ የጸጋው መገለጥ ጋር ስንገናኝ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይቅር ለማለት፣ በፍቅር ለመመላለስ፣ መልካም ለማድረግ፣ የትኛውንም ሁኔታ አልፎ ሰብሮ ለመሄድ የሚያስችል አቅም ስለሚኖረን ጌታ የተመሰገነ ይሁን። ይሄንን አልችልም፣ ይሄ ከአቅሜ በላይ ነው፣ ይሄ አይሆንም ከሚል ካለመቻል አስተሳሰብ፣ ማንነት፣ ስብዕና የወጣ የህይወት አቋምና ቁመና ይኖረናል ማለት ነው። Praise God። ኢየሱስ ጌታ ነው። ብዙ ጊዜ የብዙ ሰዎች፣ በተለይ የብዙ አማኞች ችግር፣ በተለይ የአማኞች ድካም ምንድን ነው ካላቸው ነገር ይልቅ፣ ከተቀበሉት ነገር ይልቅ፣ ከተካፈሉት ነገር ይልቅ፣ በክርስቶስ ኢየሱስ ተሰርቶላቸው በእምነት ከተቀበሉት ከዚህ ታላቅ ስጦታ የተትረፈረፈ የእግዚአብሔር ጸጋ ይልቅ የለኝም ብለው በሚያስቡት ወይም በአሁን እውነታ ባላገኙትና እጄ ላይ የለም ብለው ባሰቡት ነገር ላይ ማትኮር ነው። ይሄ ደግሞ በጣም ሰይጣን በብዙ በብዙ ህይወታችንን attack የሚያደርግበት ስትራቴጂ ነው። ኢየሱስ ክርስቶስ ጌታ ነው። ሐዋርያው ዮሐንስ ግን እንደሚነግረን የኛ ህይወት የተጀመረው፣ የኛ ማንነት የተጀመረው ከሙላቱ እንደሆነ ይነግረናል። ከእርሱ ሙላት እኛ ሁላችን በጸጋ ላይ ጸጋ ምን አድርገናል? ተቀብለናል። እንድትቀበሉ ጸልዩ፣ እንድትቀበሉ ጹሙ፣ እንድትቀበሉ ትጉ፣ እንድትቀበሉ ልፉ አይደለም ያለው። Already ከእርሱ ሙላት በጸጋ ላይ ጸጋ ምን አድርገናል? ተቀብለናል። We are received። አሁን አለ፣ በውስጣችን አለ፣ contained ሆኗል። ያንን እውቅና እየሰጠን በዛ መረዳትና እውቀት ውስጥ ስንሆን እድገትና ፍሬ የሚባሉት ነገሮች እየፈለቁ ከውስጣችን ያ የህይወት ውሃ ወንዝ እየፈሰሰ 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 ለዓለም ብርሃን፣ ለምድር ጨው፣ መድኃኒት ለመሆን ለተጠራንበት ተልእኮ ፍጻሜና ሙልአትን ይሰጠናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ የመጣው ጸጋና እውነትን ተሞልቶ በእኛ አድሮ እኛን በእርሱ ሙሉ ሊያደርገንና በሙላት ሊገልጠን ነው። ወገኖቼ ሆይ፣ ኢየሱስ ክርስቶስ ጌታ ነው። ምራሼ ኬሌ ቦሳ ባባባ። ጸጋ ትምህርት አይደለም። ጸጋ ስልጠና አይደለም። ጸጋ training አይደለም። ጸጋ የአንድ ወቅት revival ወይንም ደግሞ የአንድ ወቅት ንቅናቄ አይደለም። Movement አይደለም። ስብዕና ያለ person የሆነው ኢየሱስ ክርስቶስ ነው ጸጋ ማለት። ሃሌሉያ! ጸጋ ኢየሱስ ነው። ፕሬቫጃጋሶታማ። ኢየሱስ ክርስቶስ ደግሞ ህይወታችን ነው። ክርስቶስ ኢየሱስ ደግሞ ህይወታችን ከሆነ ጸጋው ነው ህይወታችን ማለት ነው። ስለዚህ የህይወታችን መሰረቱ፣ የህይወታችን ማዕከሉ፣ ሃሌሉያ፣ የህይወታችን ማንኛውም አይነት እንቅስቃሴው ያለው ፕሮቬሴኬታራባሳና ማሶካፓጃ የህይወታችን ምሰሶ የተመሰረተው በጸጋ ላይ ነው ማለት ነው። ጸጋውም ደግሞ ኢየሱስ ክርስቶስ ነው። ስለዚህ ለኛ ትምክህታችን፣ ለኛ አቅማችን፣ ለኛ ብቃታችን፣ ለኛ ኃይላችን ጸጋው ኢየሱስ ክርስቶስ ነው። እሱን ደግሞ ተቀብለነዋል። ጸጋና እውነትን ተሞልቶ በእኛ አድሯል። አሁን እኛ በእርሱ ሆነን በክርስቶስ ኢየሱስ ተሞልተናል። ሃሌሉያ! የክርስቶስ ኢየሱስ የህይወት ሙልአት በእኛ ላይ ሕያውና የሚሰራ ነው። Praise God! ኢየሱስ ያድናል። ስለዚህ ጸጋ የህይወት ስርዓት፣ ጸጋ ማንነት፣ ጸጋ identity ያችን ነው ማለት ነው። የሆነ ከኛ ውጭ የሆነ የምንወስደው ኮርስ፣ የምንማረው ተከታታይ ትምህርት ሳይሆን ጸጋ ህይወታችን ነው። ጸጋ ማንነታችን ነው። ጸጋ identity ያችን ነው። ዝርያችን ነው። የተካፈልነው ነው። ሃሌሉያ! ፕሬቫዜ ካታራቫዲያላቦሳ። በጌታ በኢየሱስ ስም የጸጋው እውቀት፣ የጸጋው መገለጥ፣ የጸጋው መረዳት በዚህ ቃል ውስጥ ዛሬ የጸጋው የመገለጥ መንፈስ በኢየሱስ ስም ያግኛችሁ ዛሬ። ሃሌሉያ! ጸጋ ዘምረን፣ ሰብከን፣ አስተምረን የምናበቃው ጉዳይ ሳይሆን፣ ውጫዊ አካል ሳይሆን፣ ጸጋ የተካፈልነው በእኛ ያደረ ህይወታችን፣ ማንነታችን ነው። እስትንፋሳችን ነው። ኑሯችን ነው። Praise God። ስለዚህ ስለ ማንነታችን ተገቢ የሆነ እውቀት ሊኖረን ይገባል። ሰው ስለ ማንነቱ ተገቢ እውቀት ከሌለው በ identity crisis ወይንም ደግሞ በማንነት ቀውስ ውስጥ ይኖራል። ይሄ ደግሞ የማንነት ቀውስ ወይም identity crisis ባልተገባ የህይወት እንቅስቃሴ፣ በማይመጥን ማንነት፣ የህይወት ስርዓት፣ አስተሳሰብ ውስጥ እንዲገባ ያደርገዋል ማለት ነው። ስለዚህ ስለ ጸጋ ያለን ትክክለኛ እውቀት፣ ስለ ጸጋ ያለን ትክክለኛ መረዳት፣ ትክክለኛ የሆነ identity ያችንን እንድንገልጥ ያደርገናል ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። የተሰጠን ጸጋ ኢየሱስ ተሞልቶት የመጣው the same የተገለጠበት ያው ጸጋ ነው። ያው ጸጋን ሙላት ነው በእኛ ያለው። ስለዚህ ኢየሱስን በምድር በተመላለሰበት በስጋ ወራቱ በምድር ላይ ያነገሰው፣ ከፍ ያደረገው፣ ያላቀው ያ ጸጋ ዛሬ በእኔና በእናንተ ውስጥ አለ። ያንን ጸጋ እኔና እናንተ ተቀብለናል። ከሁኔታዎች በላይ በድል ነሽነት፣ ከኃጢአት በላይ፣ ከአመፅ በላይ፣ ከርኩሰት በላይ በድል እንድንመላለስ የሚያደርገን ያን ጸጋ እኔና እናንተ ዛሬ ተካፍለነዋል። ያ ጸጋ በሕይወታችን አለ። ይሄ ጸጋ እኛ ጋር ሲደርስ አልደከመም። ይሄ ጸጋ እኛ ጋር ሲደርስ አላረጀም። ይሄ ጸጋ እኛ ጋር ሲደርስ fade አላደረገም። በዛው አቅሙ፣ በዛው ኃይሉ፣ በዛው ብቃቱ ይሄው ጸጋ በእኛ ውስጥ አለ። The same grace ፕራቬሶ ካላቫሳ። ኢየሱስ በዚህ ምድር በስጋ ወራት በኖረበት መልክና ደረጃ፣ ኢየሱስ ጌታ ነው፣ መኖር ያስቻለውን ጸጋ ተቀብለናል። መመላለስ ያስቻለውን ጸጋ ተካፍለናል። ስለዚህ ለዚህ ጸጋ እውቅና ስንሰጥ፣ ይሄንን ጸጋ በትክክል መረዳትና ማወቅ ስንጀምር ያ ማንነታችን በሙላት መገለጥና ፍሬያችን መታየት ይጀምራል። ስለዚህ በጸጋ ጉዳይ ላይ ቸልተኞች ልንሆን አይገባም። Serious ልንሆን ይገባናል። በጣም ዋና ነገር ነው በህይወታችን ውስጥ። እንግዲህ በህይወታችን በሙላት፣ በድል፣ በስኬት ከፍጻሜያችን ጋር በመገናኘት የህይወት ብቃትና ልቀት ውስጥ መመላለስና መገለጥ የሚያስችለን ጸጋው ነው። ኢየሱስ ጌታ ነው። የጀመርነውን የምንጨርስበት፣ ሃሌሉያ፣ የማንጨነግፍበት፣ በህይወታችን በስኬታማነት መገለጥ የምንችልበት ጸጋው ተሰጥቶናል። በጸጋው ተባርከናል። ጸጋውን ይዘነዋል። ጸጋውን አግኝተነዋል። ጸጋው በውስጣችን አለ። ይህን ጸጋ ተቀብለነዋል። ስለዚህ እውቅና እንስጠው። ላለን ነገር እውቅና በሰጠን ልክ የሚገለጡ ነገሮች እየበዙና እየጨመሩ እድገታችን እየታየ tangible እየሆነ ይመጣል ማለት ነው። ክብር ለኢየሱስ ይሁን። ከዓለም በላይ፣ ከኃጢአት በላይ፣ ከርኩሰት በላይ፣ ከክፋት በላይ፣ ከስጋት በላይ፣ ከፍርሃት በላይ፣ ከጭንቀት በላይ፣ ከተስፋ መቁረጥ በላይ፣ ከድህነት በላይ፣ ከርኩሰት በላይ፣ ከአመፅ በላይ፣ በዘመኑ መጨረሻና ፍጻሜ ከሚሰራው የአመፅና የክፋት አሰራር በላይ፣ ከዘረኝነት በላይ፣ ከርኩሰት በላይ፣ ከዓለምና ከዓለማዊነት አስተሳሰብና ከኃጢአት በላይ በአሸናፊነት፣ በገዥነት፣ በድልነሽነት ኃጢአት ሳይገዛን እንድንመላለስና እንድንገለጥ የሚያስችለን ጸጋው ነው። ኢየሱስ ክርስቶስ ያድናል። በቲቶ ምዕራፍ 2 ከቁጥር 11 እስከ 12 ላይ ሐዋርያው ሲናገር እንደዚህ ይላል። ድነት የሚገኝበት ወይም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ሃሌሉያ! ጸጋ ያድናል። ጸጋ አዳኝ ነው። ጸጋ ካለንበት ነገር፣ ካቃተን ነገር የሚያወጣ ነው። Deliver የሚያደርግ ነው። Freedom ን የሚሰጠን ነው። ኢየሱስ ጌታ ነው። ጸጋ ብሎ ሞት አለ። ጸጋ ብሎ ጥፋት አይደለም። ጸጋ ብሎ ድነት ነው ያለው። ጸጋ ብሎ መዳን ነው ያለው። ጸጋ ሲነገር፣ ጸጋ ሲሰበክ፣ ጸጋ ሲዘመር፣ ጸጋ ሲታወጅ፣ ጸጋ ሲሆን ነገሩ ማዕከሉ ጸጋ ሲሆን deliverance፣ ድነት፣ መዳን፣ ነፃነት፣ መፈታት የሚባል ፍሬና ህይወት እየበዛ እየተገለጠ ይመጣል። ህግ በተነገረ ልክ ግን ኩነኔ፣ ክስ፣ አለመቻል፣ አለመብቃት፣ ውድቀት እየነገሰ ይመጣል። ምክንያቱም እኛ ከህግ በታች ሳይሆን ከጸጋ በታች ነን። ኃጢአት አይገዛንም። ኃጢአት domain አያደርገንም። ኃጢአት govern አያደርገንም። ኃጢአት ተቆጣጥሮ አይመራንም። Yes, mistake ልንሰራ እንችላለን፣ ልንሳሳት እንችላለን። ነገር ግን በኃጢአት ባርነትና ተጽዕኖ ውስጥ ሆነን የኃጢአትን እንደ ተግባራዊ የህይወት ልምምዳችን አንቀጥልበትም። ኢየሱስ ያድናል። ስለዚህ ምን ይላል? ሰዎችን ሁሉ የሚያድን፣ redeem የሚያደርግ፣ የሚዋጅ፣ save የሚያደርግ ጸጋ ምን አድርጓል? ተገልጧል። ጸጋ ያድናል። Praise God። ከዛ ይቀጥልና ምን ይላል? ይሄም ጸጋ፣ ይሄ ያዳነን ጸጋ፣ ይሄ ነፃነት የሰጠን ጸጋ፣ ይሄ የዋጀን ጸጋ፣ ይሄ freedom ን ያቀዳጀን ጸጋ ደግሞ ይላል በኃጢአት መኖርንና ዓለማዊ ምኞትን ክደን ይላል። ኢየሱስ ያድናል። በአሁኑ ዘመን ራሳችንን በመግዛት፣ ሬቫሶ ታላቫዲያ ክራቦሳ፣ በአሁኑ ዘመን ራሳችንን እየገዛን ኃጢአትና ዓለማዊነትን በመካድ መኖር የምንችልበት ደግሞ ብቃት ይሄ ጸጋ ይሰጣል። ስለዚህ ጸጋው ያስክዳል ማለት ነው። ዓለምን ያስክዳል። ከኃጢአት ተጽዕኖ በላይ ያደርጋል። አድኖኛል፣ ነፃ አውጥቶኛል። ከዛ በኋላ ደግሞ ከኃጢአት በላይ፣ ከዓለም በላይ፣ ከዓለም መንፈስ፣ ከዓለም አሰራር በላይ ደግሞ መብረር፣ መጓዝ፣ መኖር፣ መመላለስ የምችልበትን ደግሞ ጉልበትና አቅም ይሰጠኛል። ጸጋው ያድናል፣ ጸጋው ያስክዳል ይላል። ሲቀጥል ደግሞ ምን ይላል? በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። ኢየሱስ ጌታ ነው። ያስችለናል። መማር ማለት መቻል ማለት ነው። በግሪክ ትርጉም አንድ ሰው ተማረ ማለት ቻለ ማለት ነው። በቃ ማለት ነው። ስለ አንድ ነገር አወቀ ማለት ያንን ነገር የሚጠቀምበትን ችሎታ አገኘ ማለት ነው። Ability አገኘ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ነው። ስለዚህ ጸጋው ምን ያደርጋል? ያድናል። ጸጋው ያስክዳል። ጸጋው ደግሞ ያስችላል። ጸጋው ያስተምራል። ምን ያስችላል? ምን ያስተምራል? በእውነተኛ መንፈሳዊነት፣ በእውነተኛ እግዚአብሔርን በመምሰል ህይወት የመኖር ብቃትን ይሰጠናል። Fake የሆነ፣ እውነተኛ ያልሆነ መንፈሳዊነት አለ። ማስመሰል፣ ግብዝነት ያለበት፣ ሰዋዊ ቴክኒክ፣ ታክቲክ፣ ልፋት፣ ጥረት፣ ትግል ያለበት፣ በውጫዊ ግብዝነት በማስመሰል ይሄ የተገነባ ቅድስና፣ ጽድቅ፣ መንፈሳዊነት፣ ትህትና የሚመስሉ ከውስጥ ከማንነት ከእውነት ያልወጡ፣ የተሸፈኑ፣ cover የተደረጉ፣ hypocritic የሆኑ፣ dramatic የሆኑ፣ በግብዝነት በመድረክ ላይ ምንድነው እሱ pulpit performance በሚባለው የመድረክ ላይ የ pulpit ላይ ምንድነው እሱ ትወና ያለበት አይነት መንፈሳዊነት ሳይሆን፣ ወይንም ደግሞ church ስንሰበሰብ ወይንም ደግሞ ከሌሎች አማኞች ጋር ስንገናኝ የምንተውነው የምናስመስለው ነገር ሳይሆን፣ እውነተኛ መንፈሳዊነት፣ እውነተኛ የእግዚአብሔር ሕይወት የሚገለጥበት፣ ፈቃዱ በሰማይ እንደሆነች እንዲሁ በእኛ የሚገለጥበት፣ የእግዚአብሔር መንግስት ልዕልና በልቀት የሚታይበት ማንነትና ስብዕና እንድናፈራ የሚያደርገን ጸጋው ነው። ኢየሱስ ያድናል። ይሄንን ነው ቲቶ የሚናገረው። Praise God። ስለዚህ የተቀበልነው ጸጋ በኃጢአት ከመኖር በላይ የሚያደርግ፣ ኢየሱስ ጌታ ነው። ከዓለማዊ ሕይወትና አስተሳሰብ ቀመር በላይ የሚያደርግ፣ ሺፕሮሳ ካላቫዲያ፣ በዚሁ ክፉ በሆነው ዓለም በአሁኑ በዚሁ present age ባለው የክፋት አሰራር ስርዓት በላይ፣ ከ system ኡ በላይ ራሳችንን በሁሉ እየገዛን በብቃት፣ በልቀት፣ በብልጫ፣ በልዩነት እንድንገለጥ የሚያስችለን ነው ጸጋ። ስለዚህ ጸጋን በሚገባ ማወቅ፣ መረዳት፣ ስለ ጸጋ ያለን እውቀት ጥልቅ ሆኖ በዚህ ነገር ላይ rooted and grounded መሆን ያስፈልገናል ማለት ነው። ጸጋን በቸልታ የምናየው ነገር ሳይሆን ትኩረት ሰጥተን ጸጋን day to day ልናጠናው፣ ልናሰላስለው፣ ልንመረምረው፣ ልናውቀው የሚገባን እውነታ ነው። Reality ነው። Lifestyle ኣችን ነው። ክብር ለእግዚአብሔር ይሁን። ስለዚህ በተካፈልነው የጽድቅ ስብዕና፣ በተካፈልነው የቅድስና ልክ ኢየሱስ ያድናል። የተካፈልነው ቅድስና የእግዚአብሔር አይነት ቅድስና ነው። የተቀበልነው ጽድቅ የራሱ የእግዚአብሔር አይነት ጽድቅ ነው። እንደውም መጽሐፍ ቅዱስ ሁለተኛ ቆሮንቶስ ላይ ሲናገር እኛ ራሳችን የእግዚአብሔር ጽድቆች እንደሆንን ይናገራል። ያ የተቀበልነው የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና፣ የእግዚአብሔር ሕይወት፣ የሰማይ ዓለም፣ praise God፣ የመንግስቱ ሕይወት በሙላአት በእኛ እንዲገለጥ ማለት ነው። ኢየሱስ ጌታ ነው። ይሄ ትክክለኛ የሆነ የተካፈልነው የእግዚአብሔር ነገር አመፅን በመጥላት አየህ በከፍታ እንድንኖር የሚያደርገን ኢየሱስ ጌታ ነው። በክርስቶስ ባለቀው፣ በተሰራው፣ በክርስቶስ ኢየሱስ በተጨረሰልን፣ ክርስቶስ በፈጸመልን ነገር ላይ እያረፍን እንድንኖር፣ ይሄ በሕግ የሰውና የሃይማኖት ስርዓት ትግል፣ ልፋት፣ ኩነኔ፣ ክስ በሌለበት እውነተኛ በሆነ መንፈሳዊ ሕይወት እንድንኖር የሚያደርገን፣ የሚያስችለን፣ መለኮታዊ ብቃትን የሚሰጠን የተቀበልነው በውስጣችን ያለው የተሞላ ነው ጸጋ ይባላል። ስለዚህ ለጸጋ እውቅና ልንሰጥ ይገባናል። አይኖቻችን በዚህ የጸጋ እውቀትና መረዳት ሊከፈቱ ይገባል። ዛሬ በጌታ በኢየሱስ ስም ጳውሎስ ለኤፌሶኖች እንደጸለየ እኔ ዛሬም በኢየሱስ ስም እኔ ጸልያለሁ። ይህን ቪዲዮ በምታዩት ላይ፣ ይህን መልእክት በምትሰሙ በምትመለከቱ ላይ የጥበብ፣ የመገለጥ፣ የመረዳት፣ የጸጋ እውቀት መንፈስ እንድትካፈሉ በጌታ በናዝሬቱ በኢየሱስ ስም ይሄ ጸጋ የሚባለው ነገር መረዳቱን እንድታገኙ፣ መገለጡን እንድታገኙ፣ እውቀቱ ስር የሰደደና የጠለቀ እውቀት connect እንድታደርጉ በናዝሬቱ ጌታ በኢየሱስ ስም ዛሬ ጸልያለሁ። ኢየሱስ ጌታ ነው። በተሰጠን ነገር በሚገባ መጠቀምና ያለመጠቀማችን ሁኔታ ወይም የመጠቀምና አለመጠቀማችን የሚወሰነው ስለዛ ስላለን ነገር ያለን መረዳትና እውቀት ነው። ማለት አንድ ሰው፣ ሁለት ሰዎች the same አይነት ስማርትፎን ኖሯቸው the same application፣ the same system፣ the same setting፣ the same program ያለው ነገር ይዘው አንዱ በስማርትፎኑ ላይ ያሉትን ፕሮግራሞቹን፣ system ኡን፣ app ኦቹን በሚገባ የተረዳና ያወቀ ሆኖ በአግባቡ የሚጠቀም ሲሆን፣ ሌላኛው ግን the same smartphone ይዞ በውስጡ ያለውን ፕሮግራሙን፣ app ኡን፣ system ኡን በትክክል ካለማወቅና ካለመረዳት የተነሳ ተጠቃሚ አይደለም። እንግዲህ በትክክል system ኡን ያወቀው ሰው የዚህ ስልክ፣ የዚህ ስማርትፎን ተጠቃሚ ሲሆን፣ ይህ ያላወቀው ሰው ደግሞ ተሸካሚ ነው። ስለዚህ እኛ የተሰጠን ጸጋ ተሸካሚዎች ሳይሆን የተሰጠን ጸጋ ተጠቃሚዎች እንድንሆን ይገባናል። ይሄ ተጠቃሚነት የሚመጣው ደግሞ ባለን መረዳትና ባለን እውቀት ልክ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ለህይወት ውድቀት፣ ድካምና ሽንፈት እውቅና እንድንሰጥ ከሚያደርገን የጠላት ሽንገላ በላይ በላቀ ሕይወት እንድንመላለስ የሚያደርገን ስለ ጸጋ ያለን መረዳትና እውቀት የግንዛቤ ጥልቀት ነው። ሰይጣን እኛን ማሸነፍና ምንም ማድረግ እንደማይችል ያውቃል። ነገር ግን የእኛን አለማወቅ በመጠቀም፣ የእኛን እውቀት ማጣት በመጠቀም ግን defeat ያደርገናል። ለዚህ ነው ሕዝቤ እውቀት ከማጣት የተነሳ ነው አይደል የሚለው። እውቀት ማጣት ሰውን ምን ያደርገዋል? ተሸናፊ ያደርገዋል። እውቀት ማጣት ሰውን ሁል ጊዜ የበታች ያደርገዋል። ስለዚህ ስለ ጸጋ ያለን እውቀትና መረዳት አናሳ በሆነ ልክ ለሰይጣን ሽንገላ ተጋላጭነታችን ከፍ ያለ ይሆናል ማለት ነው። በማይመጥነን ህይወትና የኛ ባልሆነ የህይወት ፍጻሜ ውስጥ እንድንኖር ያደርገናል። የጸጋ እውቀትና መረዳትና መገለጡ ግን በህይወታችን በጨመረ ልክ ፍሬያማነታችንና እድገታችንን በዛው ልክ የበዛ ይሆናል ማለት ነው። ኢየሱስ ጌታ ነው። ስለዚህ ቆላሲያሶች የእግዚአብሔርን ጸጋ በእውነት ከተረዱበት፣ በእውነት የእግዚአብሔር ጸጋ መረዳትና እውቀትን ማግኘት ከጀመሩበት ቀን ጀምሮ ፍሬያማነትና እድገት ነው የታየባቸው፣ ጳውሎስ በዚህ ክፍል ሲጽፍ እንደነገረን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ በማንኛውም በህይወታችን አቅጣጫ ላይ፣ በአጠቃላይ የህይወት መስተጋብራችን ላይ ስኬታማ የሚያደርገን፣ ብቁ የሚያደርገን፣ ሙሉ የሚያደርገን፣ ፍሬያማ የሚያደርገን ጸጋ ምን አድርገናል? ተቀብለናል። ስለዚህ በህይወት ኪሳራ፣ በህይወት ውርደትና ጭንገፋ የማንመላለስበትን አቅም ከጸጋው የተነሳ ተቀብለናል። ለመቀበል እንጣር፣ ለመቀበል እንጹም፣ ለመቀበል እንጸልይ አልላችሁ። ለምንድን ነው? ተቀብለናል። መጾም፣ መጸለይ፣ መትጋት ደግሞ መጽሐፍ ቅዱሳዊ መርህ ነው። አንጸልይም አንጾምም አላልኩኝም። እያልኩ ያለሁት የተሰጠን ነገር መገለጡ እንዲበዛልን። ኤፌሶን ላይ ጳውሎስ ተባርካችኋል፣ በሰማያዊ ስፍራ ተቀምጣችኋል፣ ከእሱ ጋር ከክርስቶስ ጋር ተቀምጣችኋል እያለ የሆኑትን ነገር ካብራራ በኋላ የዚህ መገለጥ፣ የዚህ እውቀት፣ የዚህ መረዳት እንዲያገኙ ግን ጸልዮላቸዋል። ያላቸውን ነገር፣ የሆኑትን ነገር፣ የተቀበሉትን ነገር በማወቅ መገለጥ የሚያስችላቸውን እውቀት እንዲያገኙ፣ መረዳት እንዲያገኙ ኤፌሶን ላይ ሲጸልይላቸው እናያለን። ዛሬም ይሄው ነው መሆን ያለበት። More የተቀበልኩት ጸጋ ምን እንደሆነ መረዳቱ፣ መገለጡ፣ እውቀቱ እንዲበዛ እንዲጨምር ብዬ ጸልያለሁኝ። ሌላ ጸጋ እንዲሰጠኝ አለመጠየቀው ጸጋ በጸጋ ላይ ጸጋ ተቀብያለሁ። በጸጋ ላይ ጸጋ ተሰጥቶኛል። የተሰጠኝን ግን መጠቀም የምችለው መረዳትና እውቀቴ ስለዛ ነገር ሲጨምር ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በህይወታችን ለመውደቅ በቂ የሆኑ አሳማኝ excuse ኦች ቢኖሩ እንኳን ከ excuse ማለት ነው ከምክንያታዊነት በላይ በሆነ የአሸናፊነት ህይወት መመላለስ የምንችለው፣ በከፍታ በድል መኖር የሚያስችለን ብቃትን የሚሰጠን ጸጋን ምን አድርገናል? ተቀብለናል። ኢየሱስ ጌታ ነው። አንድ ነገር በህይወታችን ውስጥ መጀመር ቀላል ነገር ነው። ሰው ሁሉ አንድ ነገር መጀመር ይችላል። መጀመር ቀላል ነው። መጨረስ ግን ብዙ ጊዜ ከባድ። ስለዚህ የተሰጠን ጸጋ፣ የተቀበልነው ጸጋ የጀመርነውን የምንጨርስበት፣ ከህይወታችን ፍጻሜ ጋር የምንገናኝበት ብቃትና አቅማችን ነው። Praise God። ኢየሱስ ክርስቶስ ጌታ። ስለዚህ በማንኛውም ነገር ጸጋው የተሰጠን በፍጻሜ ሙላት እንድንገለጥ፣ በጅምር የማይቀር፣ የማይጨነግፍ፣ በፍጻሜና በሙላት የሚገለጥ ማንነትና ህይወት እንዲኖረን የሚያደርገን ነው። ኢየሱስ ክርስቶስ ጌታ ነው። ጠላት ሁል ጊዜ የጀመርነውን ነገር ፍሬውን፣ ፍጻሜውን፣ መጨረሻውን ሳናይ እንድናቋርጥ፣ እንድንጨነግፍ ይፈልጋል በህይወታችን ውስጥ። ነገር ግን ትክክለኛውን የጸጋ እውቀት፣ የጸጋ ግንዛቤና የጸጋ መረዳት ሲኖረን ግን በህይወታችን ሁል ጊዜ ከፍጻሜያችን ጋር የመገናኘት አቅማችን ከፍ ያለ ይሆናል። ስለዚህ የተሰጠንን ጸጋ በሚገባ ስንረዳ ህይወታችን ሁል ጊዜ የሙላት፣ የማሸነፍ፣ የመትረፍረፍ፣ የድል ህይወት ይሆናል። በሙላት በድል በማሸነፍ መመላለስ ከባድ ነገር ሲሆን የማይቻል abstract የሆነ ነገር ሳይሆን ዕለት በዕለት በኑሮ የምንለማመደው ብቃትን የሚሰጠን ጸጋ የሚባልን ህይወት አቅም አግኝተናል። ጌታ ይመስገን። በመጽሐፍ ቅዱሳችን ውስጥ የእግዚአብሔርን ሰዎች ስናነብ፣ ታሪካቸውን ስንመለከት፣ አገልግሎትና ህይወታቸውን ስናይ ተደምመን ተደንቀን እንደው በቃ ወይ ጳውሎስ የሚገርም እኮ ነው ጳውሎስ ብለን ስለ ጳውሎስ እንድንደነቅ ሳይሆን የተጻፈው ያው ጳውሎስን በዛ የህይወት ልዕልና ልቀትና ብቃት እንዲገለጥ ያስቻለው ያደረገው ጸጋ አሁን አንተ ውስጥ፣ አንቺ ውስጥ፣ እኔ ውስጥ፣ እኛ ውስጥ አለ። እውቅና እንስጠው። በጸጋ መረዳትና እውቀት እንደግ። ለጸጋ ያለን ትኩረት በጣም ንቁ የሆነ ትኩረት ሊኖረን ይገባል። Conscious alert ልንሆን ይገባል። ሁሌ ስለ እግዚአብሔር ጸጋ ልናውቅ፣ ልንመረምር፣ ልናጠና፣ ልናሰላስል፣ ጸጋ based የሆነ፣ grace based የሆነ፣ grace conscious የሆነ ህይወትን ሁሌ ልንለማመድ ይገባናል። ምክንያቱም ነገራችን ሁሉ ያለው፣ ህይወታችን ሁሉ ያለው፣ ማንኛውም የህይወታችን እንቅስቃሴ ሁሉ የተመሰረተው ያረፈው በጸጋ ላይ ነው። ከጸጋ ውጭ እኛ ምንም ማድረግ የማንችል በጣም ድኩማኖች ነን። ጸጋው ግን ኃይለኞች ብርቱዎች አድርጎናል። ኢየሱስ ጌታ ነው። ጸጋው ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከሙላት ወደ ሙላት፣ ጸጋው ከአሸናፊዎች በላይ፣ ጸጋው በየትኛውም challenge ላይ የበላይ እንድንሆን የሚያደርገን የተሰጠን መለኮታዊ ብቃት ነው። የተካፈልነው መለኮታዊ አቅማችን ነው ማለት ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ሆይ፣ የጸጋው እውቀት፣ የጸጋው መገለጥ፣ የጸጋው መረዳት በናዝሬቱ ጌታ በኢየሱስ ስም የጸጋ የመገለጥ መንፈስ፣ ጸጋን የመረዳት መንፈስ በኢየሱስ ክርስቶስን ያገኛችሁ ዘንድ፣ በጸጋ የእውቀትና የመረዳት ሙላአት የመመላለስ አቅም ከፍ ያለ ይሆን ዘንድ በኢየሱስ ክርስቶስ ዘለዓለማዊ ስም እጸልያለሁ። ኢየሱስ ክርስቶስ ጌታ ነው። Praise God። ክብር ለእግዚአብሔር ይሁን። በጣም ህይወት በዚህ ቃል ውስጥ እንደተካፈልን አምናለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ በጸጋ ጉዳይ ላይ፣ በዚህ topic ላይ የተለያዩ ሀሳቦችን እያነሳን ማጥናታችንን መማራችንን እንግዲህ እንቀጥላለን። በቀጣዩም ክፍል እንደዚሁ በሌላ ሀሳብ ላይ ግን በጸጋ ጉዳይ ላይ እንነጋገራለን ማለት ነው። ጌታ የተመሰገነው። ይሄ በጣም የተሰጠን ያለን እንደተማርነው አሁን እንደተካፈልነው በደንብ ልናቀውና ልንረዳው የሚገባን፣ በዚህ አቅጣጫ እውቀታችንን እና መረዳታችንን ልናሳድግና ስር ልንሰድበት የሚገባ እውቀት ነው ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ያድናል። ትክክለኛ የጸጋ እውቀትና መረዳት ሲኖረን ከተሳሳተ የህይወት ስርዓት፣ ከተሳሳተ የህይወት ፍጻሜ ያድነናል ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። አዳኝ ነው፣ ፈዋሽ ነው። Praise God። ይሄንን ቪዲዮ የምትመለከቱ ምናልባት ኢየሱስ ክርስቶስን የግል የህይወታችሁ አዳኝ አድርጋችሁ ያልተቀበላችሁ፣ እንደው ይሄንን post ባደረግኩበት ዩቲዩብ ላይ ወይ ፌስቡክ ላይ ወይ any social media ላይ እንደ አጋጣሚ ከፍታችሁ የምታዩ ሰዎች፣ ዛሬ ለእናንተ ይሄ ጸጋ የሚያድናችሁና ህይወትን የሚሰጣችሁ፣ ካላችሁበት ማንኛውም እስራት፣ የሱስ እስራት ቢሆን፣ የኃጢአት እስራት ቢሆን፣ የማትፈልጉት የህይወት ልምምድ ቢሆን፣ ከዛ ሁሉ ነገር የሚያድናችሁ ጸጋ ይባላል። ይህንን ጸጋ ደግሞ ኢየሱስ ክርስቶስ ይዞ ስጋ ለብሶ ቃልም ስጋ ሆኖ መጣ ብሎ የተጻፈው የእግዚአብሔር ቃል እንደሚነግረን የመጣው ደግሞ ሊያድነን ነው። የምስራች መድኃኒት እሱም ክርስቶስ ጌታ ተወልዶላቸዋል ብለው እረኞች መላእክቶች ያወጁት ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ዛሬ ይህንን ነገር የምታይ ወይ የምታይ ሰው እኔ በእውነት invite አደርጋለሁ ወደ ክርስቶስ ኢየሱስ እንድትመጣ፣ ህይወትሽን ለክርስቶስ ኢየሱስ እንድትሰጪ፣ ይህን ጸጋ እንድትቀበይ ዛሬ እጋብዛለሁኝ። ምናልባት ይህን ጸሎት ከኔ ጋራ እንድትጸልይ ወይም እንድትጸልይ እጋብዝሃለሁ። ጌታ ኢየሱስ ክርስቶስ ሆይ፣ ይህንን መልእክት ዛሬ እንድሰማ ጆሮዬን ስለከፈትክና ይህን እድል ስለሰጠኸኝ አመሰግንሃለሁ። የህይወቴ አዳኝ የሆነው፣ አሸናፊ የምሆንበት የምድንበትን ጸጋ የሆነውን ኢየሱስ ክርስቶስን የህይወቴ አዳኝ ጌታ አድርጌ እቀበላለሁ። እሱ የህይወቴ ጌታ ነው። ስሜ በህይወት መዝገብ ላይ ተጽፎ ለዘላለም የምኖርበት መዳኛዬ ስለሆነ ይህንን መድኃኒቴን ኢየሱስ ክርስቶስን ተቀብየዋለሁ። ኢየሱስ የህይወቴ ጌታ ነው። ኢየሱስ የህይወቴ አዳኝ ነው። አሜን። Praise God። እንግዲህ ይህንን የጸለይክ ወይም የጸለይሽ ባለሽበት ቦታ ያሉ የወንጌል አማኝ ቤተክርስቲያኖችን አገልጋዮችን contact ማድረግ ትችላላችሁ ማለት ነው። ኢየሱስ ጌታ ነው። Praise God. You are so blessed. ሃሌሉያ።
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቷን ተጭነው all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like እና comment ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።